16ኛ።
የሐዋ ልጅ ሆኖ በኒ አደም ወደ ሐበሻ ፊቱ የዞረው ድንቅ ወዳጁን በመናፈቅ ነው። የቃጥባር ሀገር ደሞ የአብሬት ገር የቱን ጠርቼን የቱን ልተወው ላቁመው እንጂን ጽፌ ማዘልቀው ማለት ነው እንጂ እንደው መላን ሁሉም በጅምላን ድስቱር ሼሊላ መገን በናንቱ በደጋጎቹን ወዳጅ አይጣን አርጉለት ምቹ እናንተን ጠርቶን ማንም አይፈር ዱንያ ጀምሮ አኺራ ሳይቀር ምንም በሆነ አመሌም ባምር አትዞሩብኝ ወድቄ እንዳልቀር።
የሐዋ ልጅ ሆኖ በኒ አደም፣ በኒ አደም መሆናቸውን አረጋገጠ። አሁን ወደ ሀበሻ ድንቅ ወዳጁን አለ በመናፈቅ ነው የቃጥባር ሀገር ደግሞ የሚያብሬት እያለ ይዘረዝራቸውና ምን ይላል? ሁሉም በሞላ ዱስቱር ሺሊላ አለ። ዱስቱር ማለት እጅ እግር ሰጥተናል ማለት ነው። ዱስቱር ይባላል በቀብር አምላኪዎች ቋንቋ ዱስቱር ብለናል ይላሉ። እጅ እግር ሰጥተናል ማለት ነው። አላህ ምን ብሎ ሲያበቃ قل በላቸው يا نبينا صلى الله عليه وسلم إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين በላቸው يا نبينا صلى الله عليه وسلم إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴም لله ለአላህ ነው፣ رب العالمين ለዓለማቱ ጌታ፣ لا شريك له ለሱ እኮ ደግሞ አጋር የለውም። وبذلك أمرت እኔም በዚህ ጉዳይ ታዝዣለሁ። መገን በእናንተ በደጋጎቹ አለ። መገን ደግሞ ማለት ይገርማል የእናንተ ነገር ማለት ነው። ወዳጅ አይጣ አድርጉለት ምቹ አለ። شوف አላህ ሆይ እንደው የነቢዩ ወዳጆች ይመቻቸው በዓለም ላይ ምናምን ብሎ እኮ አላህን አይደለም የለመነው። አስምሩ፣ ሽርክ ነው። እስካሁን ከላይ ጀምሮ ሳነብላችሁ የነበረው በአላህ ላይ ማጋራት ነው። መገን በእናንተ በደጋጎቹ ወዳጅ አይጣ አድርጉለት ምቹ። ምቹ እኮ ማድረግ አይችሉም። የአብሬት ሼክ ለምሳሌ ምሳሌ ላንሳላችሁ። ደርግ ነው ወስዶ የገደላቸው። ደርግ አወቃችሁት? ከዚህ ከኢህአዲግ መንግስት በፊት የነበረው ገባ፣ ኮሚኒስት ነው። ከነ ልጆቻቸው ከነ ሙሪዶቻቸው ወሰደ፣ ገደላቸው። ከደርግ ራሳቸውን ማስጣል አልቻሉም። ዛሬ ሰዎች የአብሬት ሼኾች ሆይ ካለንበት ጭንቅ አውጡን ይሏቸዋል። እናንተን ጠርቶ ማንም አያፍር አለ። ወላሂ ያፍራል፣ ቢላሂ ያፍራል፣ ተላሂ ያፍራል፣ ወረቢል ካዕባ ያፍራል። ይኸው የአብሬት ተጣሪዎች አፍረዋል አላፈሩ? አብሬት ይኸው ራሳቸውን ማስጣል አልቻሉ። በጣም በሚገርም ሁኔታ ትዳራቸውን ሁሉ አደጋ ላይ ጥለው የሄዱ ሰዎች አሉ። በዚህ በጉራጌ አገር ምንገባው የአብሬት ሼኾች ሲመጡ ነው ብለው የእሳቸው ሙሪዶች የነበሩ ጉራጌዎች አገር ለቀው ወጥተዋል። በጣም በሚገርም ሁኔታ እውነተኛ ሌላ ታሪክ እኚህን ሰውዬ አስመልክቶ ራሳቸውን ታመው ተኝተዋል። ልብ በል፣ የት? እዚህ አውቶቡስ ተራ የሚባል አለ አዲስ አበባ። ከአውቶቡስ ተራ ወረድ ብሎ ጠቅላይ ቢሮ የሚሉት ቤት አለ። ራሳቸውን ታመው በተኙበት ሙሪድ የሚባሉ አሉ። ሙሪድ ማለት በኃይለኛው የታመሙ ሰዎች ማለት ናቸው። በሸሃቸው ፍቅር አብደናል የሚሉ ማለት ነው። ቢላዋ አነሳና ቤቱን ሰባት ጊዜ ዞሮ እኔ ለእርሶ ፊዳ ሆንሎታለሁ ብሎ ለራስ ምታታቸው ማለት ነው። እኔ ጦስ ልሁንሎት ማለት ነው። ፊዳ ማለት ራሱን በቢላዋ አርዶ ገደለ። የሚገርመው እዛ የተሰበሰቡት ሸሂድ ነው ሸሂድ አይደለም ብለው ለሁለት ደግሞ اختلف المريديون እንደሚባለው ሰው ራሱን አጥፍቶ ለገደለው ራሱን አጥፍቶ የገደለ የጀሃነም ነው አይደለም? በቢላዋ አንስቶ ሸህየው ራሳቸውን ታመሙ ብሎ አንቀልድም እኛ በሽርክ። ቁጥር አንድ ጠላታችን ሽርክና ሙሽሪኮች ናቸው። ቁጥር አንድ ግባችን ተውሂድና የተውሂድ ሰዎች ናቸው። ጀነት ነው። ተውሂድን ሊቃረን የሚመጣው ሽርክ ነው። ከምንም በፊት አስቀድመን የምንቃወመው እሱን ነው። ዱንያ ጀምሮ አኼራ ሳይቀር ምንም ብሆን አመሌም ባያምር አትዙሩብኝ ወድቄ እንዳልቀር አለ። ወድቆ ስለቀረ ማለት ነው። እነማን ነው እየለመነ ያለው? ተመልከቱ እንግዲህ ከአላህ ውጭ። አላህ ምን አለ? وعن أبي هريرة رضي الله عنه قال ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና قال رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። قال الله تبارك وتعالى ጥራቻ ይገባውና ከፍ ያለው ጌታችን አላሁ سبحانه وتعالى እንዲህ አለ። أنا እኔ أغنى የተብቃቃሁ ነኝ፣ الشركاء ከሸሪካዎች የተብቃቃሁ ነኝ። ሸሪካም የለኝም፣ ረዳትም የለኝም፣ አጋዥም የለኝም። እሺ عن الشرك በእኔ ላይ ከሚጋሩብኝ ሸሪካዎች የተብቃቃሁ ነኝ። أنا الأحد እኔ እኮ አንድ ነኝ። ለዛ ነው قل هو الله أحد በል አላህ አንድ ነው የተባሉት ነቢዩ ሰለላሁ ዐለይሂ ወሰለም መን አሚለ አመለን ስራን የሰራ ሰው አሽረከ ፊህ ስራ ምንን ይይዛል? በምላስ የሚነገር፣ በቀልብ የሚቋጠር፣ በሰውነት የሚተገበር አይደል? እነዚህን ስራዎች ሲሰራ አሽረከ ፊህ መዒ ከኔ ጋር ያለን ሌላ አካል ከደረበበት፣ ለምን ብቻውን ነው አላልንም? በብቸኛው አላህ ላይ ሁለተኛ አካል፣ ሶስተኛ አካል፣ አራተኛ አካል ከጨመርክበት አሻረክበት አላሻረክበትም? ከአምልኮዎችህ ደግሞ በአንዷም ትሁን በሌሎቹም አምልኮዎች አላህ ምን አለ? ገይሪ ከኔ ውጭ ያሉትን ካጋሩብኝ አለ ተረክቱሁ እተዋቸዋለሁ፣ ወሽርከህ ሽርኩንም እተወዋለሁ አለ። ይሄ እንግዲህ እስካሁን በ15 የነሱ ደቂቃ የሽርክ ዝማሬ ውስጥ ያወጣ ነው የሽርክ የክህደት እስልምናን የሚጋጩ ስንኞች።